በቀስተ ዳመና ነው የሚያጠምቀው ቅዱስ ሚካኤል። እና ቀስተ ዳመናው ደግሞ የሚታያቸው ሰዎች አሉ፣ የማይታየው ሰውም አለ።
አይኔም እንደዚህ ያስቸግረኝ ነበረ። ጸበሉንም እዚሁ ቅባ ቅዱሱንም እያደረግኩኝ አይኔ አሁን ጽሁፎችን በደንብ አድርጎ ያነብልኛል።
ለ9 ወር ከተመረቅኩ በኋላ ለ9 ወር ስራ የለኝም ነበረ።
ከካንሰር በሽታ ነፃ ሆኖልኛል። እግዚአብሔር እናመሰግናለን። ቅዱስ
ሶስት ጊዜ በዚች ዓመት ውስጥ ሶስት ሰዎች መድኃኒት ሰጥተውኛል፣ እያበሉኝ የራሴ ቤተሰብ የሆነ እውነት ነው የምመሰክረው። ሚካኤል ግን ቅዱስ ሚካኤል የኔ ጌታ ግን
ንፍሯን ይበላል፣ ንፍሯን ይበላል። ኃይለኛ ጨጓራ ነው ያለበት እና ያንን እየወሰድኩ ስሰጠው ስሰጠው ጨጓራ ጾሙን ምንም ሳይሰናከል በጥሩ ሁኔታ ጾመልኝ። ጨጓራው ሳይታመም በጣም ነበር የሚሰቃየው።
የማይሆን relationship ወይ ደግሞ የማይሆን ግንኙነት ውስጥ ገብቼ ነበር እና ቤተሰቦቼ ሁላ እያለቀሱ በየቦታው እያለቀሱ በቃ በየጸበሉ ሁላ እየወሰዱኝ ምናምን ነበረ እና
ቃርሻ መስሎ ዝግት ብሎ ልሳኑ ተይዞ ነው የመጣው። 3 ቀን አልሞላም ሚካኤል ፈታልኝ።
በየሳምንቱ ቅዳሜ ቅዳሜ ገድል የማዘን እዚሁ ቦታ ላይ የመማፀን አገልግሎት ይሰጣል። በዚያውም ላይ ደግሞ መስቀል ይታሻል። የመስቀል መታሸት ቀን ነው። በጾም ወራት ደግሞ በጾም ወቅት የማር እምነት ማር ጸበል ማለት ነው።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ለብርሃነ ትንሣኤው ለዳግም ትንሣኤው አደረሰን አደረሳችሁ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ ፍስሐ ወሰላም። እግዚአብሔር አምላካችን በየቤታችን በያለንበት ለሀገራችን ሰላሙን ያብዛልን። እንግዲህ እኔ እንኳን ለዚህ የሚመሰገንም ውዳሴ የሚገባኝም ሰው አይደለሁም። ነገር ግን የእግዚአብሔርን ድንቅ ስራ በመላው ዓለም እየተዘዋወርን እያገለገልን እግዚአብሔር በወደደና በፈቀደ እኛም በቻልነው እንደ ሰው ሰውኛ የምንችለውን እያደረግን እየተንቀሳቀስን ነው። በእውነቱ ደግሞ ሰው ያልተጠቀመበት ሰው ያላየው ነገር ቢኖር ይህ ቦታ ነው። በጣም እንግዲህ ከሞኝ ደጅ ሞፈር ይቆረጣል ይላሉ አበው እና ሰው ደጁ ፈውስ እያለ ደጁ መድኃኒት እያለ ብዙ ገንዘብ አውጥቶ ብዙ መንገድ አቋርጦ በአየርና በየብስ ተጉዞ ብዙ ቦታ ይሄዳልና ይህም አለመታወቁ አለመታየቱ ስለሆነ ለሰዎች ድምፅ ሆነን እንዲታይ እንዲታወቅ የእግዚአብሔር ድንቅ ስራ ከዚህ በበለጠ በዓለም እንዲታወቅና እንዲታይ የማድረጉን ስራ እግዚአብሔር ቢወድና ቢፈቅድ እኛም ብንኖር እናደርጋለን ማለት ነው። እንግዲህ ይህ ቦታ እኔ ከዚህ በፊት ከመምጣቴ በፊት እንግዲህ በዚህ ደረጃ አይደለም የማውቀው። ብዙ ነገሮች እየተስፋፉ ብዙ ነገሮች እየተለወጡና እየተቀየሩ የሚታየው። እግዚአብሔር አምላካችን የእኛን ጎደሎ ሲሞላ፣ የእኛን ቤት ሲሰራ፣ የእኛን ሀሳብ ሲፈጽም እኛም የእሱን ቤት ባሮቹ እስከሆንን ድረስ እንሰራለን፣ እናገለግለዋለን። እንደ እግዚአብሔር መልካም ፈቃድ እንግዲህ እኛም የምንችለውን ለሰዎች ጆሮና ድምፅ ሆነን እናደርሳለን ማለት ነው። እግዚአብሔር ያደረገላችሁን እግዚአብሔር የፈጸመላችሁን ድንቅ ታምር ያየነውን እንናገራለን፣ የሰማነውን እንመሰክራለን። ስለሆነ በእግዚአብሔር ፊት ቆሞ መመስከር ደግሞ በምድርም በሰማይም ክብርን ማግኘት ነውና የተደረገላችሁ ሰዎች የሊቀ መላኩ የቅዱስ ሚካኤልን ድንቅ ስራ እንድትመሰክሩ እንግዲህ መድረኩ ክፍት ነው፣ እንጋብዛችኋለን ማለት ነው። ስማችሁን ከየት አካባቢ እንደመጣችሁ ጨምራችሁ ገልጻችሁ
ስሜ ሙላታ ጸጋዬ ይባላል። ስሜ ሙላታ ጸጋዬ ይባላል። የመጣሁት ከአርባ ምንጭ ክፍለ ሀገር ነው። ግን እዚህ ቆይቻለሁ፣ አዲስ አበባ። አዲስ አበባ ቆይቻለሁ። ግን ምላሴ ላይ ቁስል አለው።
እና የምላሴ ቁስል አላወቅኩም ነበር። ብዙ ቦታ ነው ታከምኩት። ያው ልጆቼ ውጭም አሉ፣ ውጭ ድረስ ታክሜ ነበር፣ ግን ምንም መፍትሄ አላገኘሁም። አሁን ቅዱስ ሚካኤል ጸበሉ ተፈለቀ አንስቶ እኔም ከጸበሉ አልተለየሁም። ምላሴ ቁስሉ ድኖልኛል እና በጣም አመስግኑልኝ ብዬ እናገራለሁ። እና በጣም ደህና ነኝ፣ እግዚአብሔር ይመስገን።
እሺ፣ ለእናታችን የደረሰ ቅዱስ ሚካኤል ለሁላችንም ይድረስልን። እናታችን እንግዲህ ያሉትን ሰምታችኋል። ምላሴ ላይ ከፍተኛ የሆነ ቁስል ነበረብኝ። እንግዲህ እዚህ ሊቀ መልአኩ ቅዱስ ሚካኤል ደጅ እየተመላለሱ ደጅ እየጸናው ጸበሉን እየተጠመቅሁ እየጠጣው በቅዱስ ሚካኤል ምሕረት አግኝቻለሁ። ለእኔ የደረሰ ቅዱስ ሚካኤል ለእናንተ የሚደርስላችሁ ነው ያሉት። እግዚአብሔር አምላካችን እናታችንን እድሜ ለንስሐ ዘመን ለፍስሐ ሰጥቶ ቀሪ ዘመናችሁን እንደ ሕዝቅያስ የንስሐ እድሜ ጨምሮ በጤና ያኑርልን እንላለን። እልል በሉና እግዚአብሔርን አመስግኑላቸው። እንግዲህ እዚሁ አገልግሎቱን እያገኛችሁ ምስክርነቱ ይቀጥላል። እውነት ነው የምላችሁ የዚህ ቦታ ክብር ገና አልተነገረም። ብዙ social media ዎች እየመጡ አንዳንድ የተቆራረጠ ቪዲዮ እየተለቀቀ እናያለን። አሁን ግን እንደዛ ሳይሆን documentary የሆነ ነገር ነው ሰርተን የምናስተላልፈው። እዚሁ አካባቢ ላይ አስፈላጊ ከሆነ ስቱዲዮ ሳይቀር ተገንብቶ የቤተ ክርስቲያኑ ስቱዲዮ በደንብ የዚህ ቦታ ክብር መመስከር አለበት። ሰው ደግሞ እየመጣ በቅባ ቅዱሱ፣ በመስቀሉ፣ በገድሉ፣ በጸበሉ፣ በእምነቱ፣ በማሩ፣ በሁሉ ነገር የቤተ ክርስቲያንን የፈውስ መድኃኒት እየተጠቀመ መመስከር አለበት። የዓለም ሕዝብ ደግሞ እየመጣ መዳንና መናገር አለበት ማለት ነው። የእግዚአብሔርን ድንቅ ስራ ቅዱስ ሚካኤል ያደረገላቸውን ነገር ለመናገር ይኸው በፊቴ ቆመዋል። እናታችን ስሞትንና የመጡበትን አካባቢ በመግለጽ በደንብ አድርገው ቅዱስ ሚካኤል ያደረገላቸውን ታምር መስክሩለት።
አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ታላቅ ነው። የኛ እምነተ ጠንካራ መሆን ነው የሚፈልገው። ባለቤቴ በካንሰር ህመም ታሞብኝ ነበረ። የዛሬ ዓመት ወደዚህ ይዤው ስመጣ ወዲያው ነው አልጋ ላይ የወደቀው። አንዴ ሪ ነው አንዴ ምን እያሉ የአጥንት ካንሰር ነው የደም ካንሰር ነው እያሉ 6 ወር ሙሉ ለምርመራ ሲያመላልሱት፣ እኔ ግን ጸበሉን እየወሰድኩ እግዚአብሔር ላይ እያለቀስኩ ቅዱስ ሚካኤል ላይ እያለቀስኩ እየወሰድኩ ሳጠጣው ሳጠጣው እዛው ቤት ስናስጠምቀው ከመድኃኒቱ ቀድሞልኝ ቅዱስ ሚካኤል ደርሶልኛል። ቅዱስ ገብርኤል ሁሉም ደርሰውልኛል። መድኃኔዓለም ክርስቶስ የላከልኝ መልአክ ኃያሉ ሚካኤል ስላደረገው ክብሩ ዛሬ እንድመሰክር ስለፈቀደልኝ አመሰግናለሁ። እና ያንን ጸበል ከጠጣ በኋላ ሄደ። በቃ ተስፋ ቆረጥኩኝ። በቃ አሁን 6 ወር ሙሉ መድኃኒቱን ከውጭ ምርመራ ምንም ተደርጓል፣ እንትን በል መድኃኒት ጀምር ተባለ። መድኃኒት ሲጀምር ደግሞ ጓደኞቹ በሙሉ እየሞቱ ነው። በቃ 4 ወር ካለፈው ይተርፋል እስከ 4 ወር ምናምን እያሉት በቃ ውስጡን አንተ በእግዚአብሔር እመን፣ እግዚአብሔር እኮ የማይሳነው ነገር የለም እያልኩኝ ቀድሞ ጸበሉን እየወሰደ እየሄደ እየሄደ ከ4 ወር በኋላ ቀና ብሎ መሄድ ጀመረ። በቃ እንደዚህ በ stretcher በራይድ በምን ነው የምንወስደው እና ብዙ ነገር አድርገን ከዛ በኋላ እሱ እየተሻለው መጣ። 8 ወር ወሰደው። እንደው ለማመን ያህል አንድ 4 ወር ጨምር አሉት። 4 ወርም ጨመረ። እሱ ግን ጸበሉና እንትኑን አያቋርጥም ሁል ጊዜ። ከዛ መጨረሻ ላይ አሁን ምንም የለብህም እና በቃ ለማንኛውም ይህችን ክኒን እየወሰድክ ወደ ስራ ሂድ አሉት። አሁን ሰውነቱም ተመልሶ እሱም ደህና ሆኖ ጸበሉን አያቋርጥም፣ ቤተክርስቲያኑን አያቋርጥም። እግዚአብሔር የተመሰገነ ይሁን። ለኔ ያደረገ ለኔ የደረሰ እግዚአብሔር ለሁላችሁም ይድረስ። ከካንሰር በሽታ ነፃ ሆኖልኛል። እግዚአብሔር እናመሰግናለን። ቅዱስ
ስለማይነገር ስጦታው እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እናታችን እንግዲህ ያሉት ምንድን ነው? ባለቤቴ በካንሰር በሽታ ይሰቃይ ነበረ። ተስፋ እንደሌለው ነበር በሕክምናው ዓለም የተነገረው። ነገር ግን በሊቀ መልአኩ በቅዱስ ሚካኤል ጸበል ደጅ በመጽናት ለ8 ወር ያክል እየተመላለስን ጸበሉን እየወሰድንለት ጸበሉን መጥቶም እየተጠመቀ እየጠጣ በቅዱስ ሚካኤል ጸበል ከካንሰር በሽታ ባለቤቴ ድኖልኛል፣ ለእኔ የደረሰ ለእናንተም ይድረስላችሁ ሲሉ እናታችን መስክረዋል። ለእናታችን የደረሰ ቅዱስ ሚካኤል ለሁላችንም ይድረስልን። ክብር ለቅዱስ ሚካኤል። እልል በሉና እስቲ እግዚአብሔርን አመስግኑት።
እኔ ቅዱስ ሚካኤል ብዙ ነገር አድርጎልኛል፣ በቃል ለመግለጽ እስኪከብደኝ ማለት ነው። ከዚህ ንፍሮና የንፍሮ ውሃ ከተጀመረ ጀምሮ ለልጄ ቤት ውስጥ ወስድለት ነበረ፣ ንፍሮውን ማለት ነው። ንፍሯን ይበላል፣ ንፍሯን ይበላል። ኃይለኛ ጨጓራ ነው ያለበት እና ያንን እየወሰድኩ ስሰጠው ስሰጠው ጨጓራ ጾሙን ምንም ሳይሰናከል በጥሩ ሁኔታ ጾመልኝ። ጨጓራው ሳይታመም በጣም ነበር የሚሰቃየው። ያለምንም መድኃኒት በጣም ሙሉ በሙሉ ድኖልኛል። እልል ብላችሁ አመስግኑልኝ። እኔም ደግሞ እንዲሁ ጉሮሮዬም ላይ አይኔም እንደዚህ ያስቸግረኝ ነበረ። ጸበሉንም እዚሁ ቅባ ቅዱሱንም እያደረግኩኝ አይኔ አሁን ጽሁፎችንም በደንብ አድርጎ ያነብልኛል። መነጽር ሁሉ አላደርግም። ሁሉ ነገር በቃ እግዚአብሔር ያላደረገው ነገር የለም። ቅዱስ ሚካኤል የቦታው የተባረከ ትልቅ ቦታ ነው። በእውነት ሰው አያውቅም እንጂ በጣም ትልቅ ቦታ ነው። ገና ብዙ ዓለም ሕዝብ ሁሉ የሚድንበት ቦታ ነው እና ሁሉ መጥቶ እንዲጠቀምበት እፈልጋለሁ። አገልግሎቱም በጣም የጸዳ፣ አገልጋዮቹም በጣም በንጽህና የሚያገለግሉ ናቸው። ስለዚህ ሳልመሰክር አላልፍም። ገና በ10 ሰው ሆነን ነው የጀመርነው። አሁን ሁሉ መጥቶ የዳነበት ነው። ይህ ቦታ ትልቅ ቦታ ነው፣ የራእይ ቦታ ነው እና ሁሉም መጥቶ እዚህ ቦታ እንዲድን እፈልጋለሁ። እዚህ በእምነት ብቻ መምጣት ነው የሚያስፈልገውና እኔም ድኛለሁ፣ ልጄም ድኖልኛል። ገና ከዚህ የበለጠ ብዙ ታምር ያደርጋልና አሁን ስለ ስራ ጉዳይ አንዳንድ ቤት ውስጥ ብዙ ጎዶሎ ቢኖርም ይሄም እንደሚስተካከል አምናለሁኝ። ቅዱስ ሚካኤል ሁሉ እንደሚያስተካክል አምናለሁ። እኔን የሰማ አምላክ ሁላችሁንም ይስማ። ስለቴን ያው አላመጣም፣ ገና አመጣለሁ። ለስለትሽም ያብቃሽ በሉኝ።
ስለትሽ ያብቃሽ።
አሁን ለእኔ የተደረገልኝን ደግሞ ለሁሉ እንዲያደርግልኝ ቃሌ ነው፣ መሰክራለሁ። ደግሞ እንደሚያደርግ አልጠራጠርም። ሁላችንንም እንዲሁ እንዲሰማ እንፈልጋለን። የታመመ ሁሉ ይዳንበት። እዚህ መጥቶ ማንም ከነህመሙ እንዳይሄድ እፈልጋለሁ። እዚህ የረገጠ ሁሉ ድኖ እንዲሄድ እፈልጋለሁ። ይሄ ቦታ የድነት ቦታ ነው። አባቶቻችንም በቅን ነው የሚያገለግሉት፣ ወንድሞቻችንም በቅን ነው የሚያገለግሉት እና ይሄ ታላቅ ቦታ ነው። በእውነት በቃላት መግለጽ ይሳነኛል። ከባድ ቦታ፣ ትልቅ ቦታ ነውና ሁሉም መጥቶ እዚህ ቦታ እንዲድንልኝ እፈልጋለሁ። እኔን የሰማ አምላክ ሁሉንም ይስማልኝ።
እሺ፣ እልል በሉና እግዚአብሔርን አመስግኑላት። በንፍሮ ውሃው ነው፣ በማር እምነቱ ነው። ይህንን በደንብ አድርገን ለሰዎች አስተማሪ በሆነ መንገድ ሰዎች የተደረገላቸውንና ያዩትን ነገር በደንብ አድርገን እንዲመሰክሩ እናደርጋለን። ይህ ቦታ በቅርብ ጊዜ ቤተ ክርስቲያኑ አሁን ካለበት ከድንኳን ወደ ከፍተኛ ማለትም በተሰራለት ዲዛይን መሰረት ህንፃ ቤተ ክርስቲያኑ በሀገር ውስጥና ከሀገር ውጭ ባሉ በቅዱስ ሚካኤል ወዳጆች ቤተ ክርስቲያኑ ያለበት የመሬት ዕዳ ተከፍሎ በተሰራለት ዲዛይን መሰረት ቤተ ክርስቲያኑ በቅርብ ግንባታ እንዲጀመር እናደርጋለን። እናንተ ደግሞ የቅዱስ ሚካኤል ባለሟሎች ናችሁ፣ የቅዱስ ሚካኤል ወዳጆች ናችሁ፣ የቅዱስ ሚካኤል አገልጋዮች ናችሁ። እናንተ የእሱን ቤት ስትሰሩ እግዚአብሔር ደግሞ የእኛን ቤት የእኛን ጎደሎ ይሞላል፣ የእኛን ቤት ይሰራል፣ የእኛን ቁስል ይፈውሳልና በእውነቱ በጣም ትልቅ ነገር ነው እዚህ ቦታ ላይ እየተደረገ ያለው። በቲክቶክ፣ በዩቲዩብ፣ በተለያየ social media ይህ ቦታ በዓለም እንዲታወቅ እናደርጋለን። በእርግጠኝነት ሰዎች አሁን የእኛን ቪዲዮ እያዩ እዚሁ አባዶ እየኖሩ ራሱ የቱ ጋ ነው አባዶ ብሎ የሚጠይቁ ሰዎች አሉ። ገና በዚህ መንደርና በዚህ ሰፈር እንኳ የቅዱስ ሚካኤል ድንቅ ስራ ገና እዚህ ቦታ ላይ የሚደረገው ገቢረ ተአምራት አልታወቀም ማለት ነው። ስለዚህ ከዛ አካባቢ አልፎ ከኢትዮጵያም ምድር አልፎ በዓለም ላይ ያሉ ኦርቶዶክሳውያን ወደዚህ ቦታ እየመጡ እንዲጠመቁና ይህንን መንፈሳዊ ፈውስ ይህንን መንፈሳዊ ሕክምና እንዲያገኙ እናደርጋለን ማለት ነው። ወደ ምስክርነቱ እንሄዳለን።
የታደራችሁ?
እግዚአብሔር ይመስገን።
እኔ ያለሁት እዚሁ ጸበል ውስጥ ነው ያለሁት። ልጄ ወር አልፎናል፣ 30 ወራችን አልፏል። ወደው በመጣ ምስክር ይዤው የመጣ ሁለት ይኸው ይሄ ልጅ አለ፣ እንዴት እንደሆነ እሱ ያውቃል። ጥቀርሻ መስሎ ዝግት ብሎ ልሳኑ ተይዞ ነው የመጣው። 3 ቀን አልሞላም ሚካኤል ፈታልኝ። እግዚአብሔር ይመስገን። አሁንም ጨርሶ እንዲፈታ ይዤውም የመጣሁት መጀመሪያ ሕክምናም አልወሰድኩት ቆየ በየጠበሉም ብዬ፣ አሁን ይዤ የመጣሁት ለሚካኤል አስረክቤ እሄዳለሁ ብዬ ነው የመጣሁት። ይዤም አልሄድ ቤቴ ለሚካኤል አገልጋይ ሆኖ ይቀመጣል። እኔ ይዤ አልሄድም ብዬ ቃሌን ይዤ ነው የመጣሁት ቤቴ። ስለዚህ ጨርሶ እንዲምርልኝ ይሄ ጸበል በጣም ተጠንቅቀን ተጠቅም በጣም መሐሪ ፈዋሽ ጸበል እንደዚህ አይቼም አላውቅም። በጣም ፈዋሽ መሐሪ ጸበል ቅባ ቅዱሱም ሆነ ጸበሉም ሆነ ሰውም ሆነ ምኑም በጣም ፈዋሽ ጸበል እንደዚህ የለም። በጥንቃቄ እንጠቀምበት፣ እንዳንበት፣ እንዳንበት። እውነት መዳኛ እግዚአብሔር ኢየሱስ ክርስቶስ ይሄ ሚካኤልን አዞልናል። እንዳንበት። አሁንም ጨርሶ እንዲምርልኝ እዚሁ ነው ያለሁት። ቅዱስ ሚካኤል እኔ እንደሰማ ይስማችሁ፣ እንዳንበት። ሚካኤል ማሪ ነው፣ በቃ ምሯል።
እሺ እናታችን ልጆትን ጨርሶ ይማርሎት። እናታችን ያሉት ምንድን ነው? ልጄ እዚህ ስመጣ አንደበቱ መናገር አይችልም፣ አንደበቱ ታስሮ ነበር የመጣው። ቅዱስ ሚካኤል ፈቶልኛል፣ እልል ብላችሁ አመስግኑልኝ ብለዋል። እልል በሉና ቅዱስ ሚካኤልን አመስግኑላቸው።
በቀስተ ዳመና ነው የሚያጠምቀው ቅዱስ ሚካኤል እና ቀስተ ዳመናው ደግሞ የሚታያቸው ሰዎች አሉ፣ የማይታየው ሰውም አለ። የጠየቀኝ ሰው አለ። ቀስተ ዳመናውን አይተሻል አንቺ ሲሉኝ፣ አዎ አይቻለሁ። በቃ ንስሐ ግቡ፣ ንስሐ ገብታችሁ ታጥባችሁ ስትመጡ ይታያቸዋል። በቃ ለዚህ ነው ያልታያችሁ ብያቸዋለሁ። ይሄንን ለማስተካከል ነው። ሁሉንም ይገለጽለት ቅዱስ ሚካኤል፣ ሁሉንም መድኃኔዓለም እሱ በዚህ በቦታው በመብረቅ የወረደው መልአክ እሱ ለሁሉም ይገለጽለት፣ ሁሉንም ይፈውሰው። በጣም ፈተና ላይ የነበርኩ ሰው ነኝ። ተፈተና እየወጣሁ ነው ያለው፣ እግዚአብሔር ይመስገን። እዚህ ቦታ ላይ አሁን ያየሁት ነገር እኔ በባንዲራ ነው እያጠመቀ ያለው ቅዱስ ሚካኤል። አዎ ቅዱስ ሚካኤል አጃይና ሚካኤል ነው እንደዚህ በባንዲራ በቀስተ ዳመና ሲያጠምቅ ያየሁት። ብዙ ቦታ ሄጃለሁ ብያቸዋለሁ። ያልሄድኩበት የለኝም። በረሃውን ሁሉ ሄጃለሁ በሙሉ። ዘብር አልቀረ፣ የጨለሚት ኪዳነ ምሕረት አልቀረ፣ ወንቅሼት ገብርኤል ጊዮርጊስ አልቀረም። ብዙ ቦታ ሄጃለሁኝ። እዚህ እጅ ግን አጠገባችን ያለችዋ እግዚአብሔር እንድንድንባት እኔ እንጃ ገረመኝ። በዚህ አካባቢያችን ይሄን የመሰለ ጸበል ስላቀረበልን እግዚአብሔር በጣም እንጠቀምበት። በባንዲራ የሚያጠምቅ ጸበል ተጃይና ሚካኤል በቀረ አላየሁም። እዚህ ግን ስመጣ በባንዲራ የሚያጠምቅ በጣም ገረመኝ። የሚገርም ነው በጣም። እና እኔም በጣም ሶስት ጊዜ በዚች ዓመት ውስጥ ሶስት ሰዎች መድኃኒት ሰጥተውኛል እያበሉኝ የራሴ ቤተሰብ የሆነ እውነት ነው የምመሰክረው። ሚካኤል ግን ቅዱስ ሚካኤል የኔ ጌታ ግን 40 ዓመቴ ነው እኔ ጽዋውን ስጠጣ፣ በልጅነት ጀምሮ ነው የምጠጣ። እዚህ ቦታ መጣኝ። ይኸው ሶስት ጊዜም እየበላ ሶስት ጊዜም አዋጣው እየጎለጎለን ያወጣልኝ። በቃ እውነት ነው የምላችሁ፣ ስለ እውነት ነው የምነግራችሁ። በቃ እኔ 5 5 ሊትር እጠጣለሁኝ እየወሰድኩኝ እሱ ይወጣል ይወጣል። የት አባታችሁ አዋጣዋለሁ በሚካኤል ጸበል እያልኩኝ በጣም ሰው ታዘብኩኝ። በቃ መከረኛ ነኝ፣ ፈተነኛ ነኝ። ይሄ ደግሞ አማኑኤል እስቲ ውሰጂው ውሰጂው ሲሉኝ የሆነ special ሐኪም አለ ተብሎ ወሰድኩትና መድኃኒት ስሰጠው ድርቅ ብሎብኝ ደረቀብኝ። በቃ አፉን ከፍቶ ድርቅ። ከዛ ኧረ ቅዱስ ሚካኤል ይቅር በለኝ ብዬ አፉ ላይ ያንን ጸበል እየወሰድኩ ሳደርግበት ሳደርጉት እንደገና የደረቀው ብድግ አለ፣ ዳነልኝ። እኛም ብዙ ሰው ያውቀናል። ልጆች ልጄንና እኔን ብዙ ሰው በጸበል በገዳም የታወቅነን፣ ግን ይሄ ቦታ ላይ በጣም ታምረኛ ቦታ ነው። ልጄንም አዳነልኝ፣ እኔንም ተሶስት ዳቢሎሶች አወጣኝ አዳነኝ ሊቀ መላእክት ቅዱስ ሚካኤል። እና ተጠቀሙበት። የተቸገራችሁ በየቤታችሁ ያላችሁ በጣም ተቸግራችሁ ያላችሁ ተፈቱ። አገልጋዮች በጣም ጥሩዎች ናቸው። እንደነዚህ አይነቶች ጠማቂ አይቼ አላውቅም። እኔ ስንት ዓመት 20 ዓመታችን ነው እኛ በጸበል ላይ እንደነዚህ አይነት አገልግል የሚሰጥ መምህራን አይቼም አላየውም። አይሰለቹም። በደንብ ነው የሚያጠምቁት። እያንዳንዳችን ችግራችንን በመስቀል እየዳበሱ በጣም ጥሩ አጥማቂዎች ናቸው። ብዙ አገልጋዮች ጥሩ ናቸው። እቤታችሁ ናችሁ የደከማችሁ የታመማችሁ ሰዎች ኑና ተጠቀሙ፣ ኑና ዳኑ፣ ትድናላችሁ። እየዳነ ነው ህዝቡ፣ እየዳነ ነው። ይህንን ነው እግዚአብሔር ለሁላችሁም ለታመመ ሁሉ መድኃኒት የሆነው መድኃኔዓለም። ይሄ ቦታም ደግሞ አድጎ በልጽጎ የበለጠ ብዙ በሽተኛ አለ በየቤቱ ሰምቶ ደግሞ ሁሉም እንዲድን ተስፋ አደርጋለሁ። ልጄን ያመዋል።
እና ብዙ ገዳም ሄጃለሁኝ። ብዙ ገዳም ሄደን እየተጠቀምን ነው። አሁን እዚህ ቦታ ላይ ግን በጣም የተለያየ ነገር ነው ያየሁት። ብዙ ነገር ለውጥ አለ። ልጄ አፉ አይናገርም ነበረ፣ አፉ ተፈቷል። እግዚአብሔር ይመስገን። በሆዱ ውስጥ ደግሞ ብዙ ነገሮች ነበሩ፣ ይወጣሉ፣ እየወጡ ብዙ በቃ እየፈረካከሰ እንደ ድንጋይ ፍርክስክስ እያደረገ ነው ያጣቸው ያለው። እና አፉም ተናገረ፣ ከሆዱ ላይ ያለውም እየወጣለት ነው፣ አልቋለ። እሱም ደህና ነው፣ አሁን እየዳነ ነው። በጣም ጥሩ ሁኔታ ላይ ነው ያለው። እና ብዙ ቦታ ሄጃለሁኝ፣ እንደዚህ አይነት አላየሁም። እኔም ራሴ በተለያየ መልኩ ብዙ ነገሮች እየተሰጡኝ በሆዴ እየበላው እየጠጣሁኝ በጣም ተቸግሬ ነበረ። አሁን በአመት ውስጥ 3 ጊዜ የተለያዩ ነገሮች ወጡልኝ። ቅዱስ ሚካኤል ከሆዴ ውስጥ እየዋጣልኝ። ሁላችንም ይማረን እግዚአብሔር።
አሜን። እናታችንን የሰማ ቅዱስ ሚካኤል እኛንም ይስማን። እናታችን ቀሪ ነገራቸውን ሁሉ እግዚአብሔር አምላክ ጨርሶ አስተካክሎ በድጋሚ ለምስክርነት እንዲያቆማቸው ሁላችሁም በጸሎት አስቧቸው። እግዚአብሔር አምላካችን የሁላችንንም የስጋ ደዌ በሊቀ መልአኩ በቅዱስ ሚካኤል አማካኝነት አውጥቶ ይጣልልን። በውስጣችን ያለውን የዘረኝነት መንፈስ፣ በውስጣችን ያለውን ክፋት፣ በውስጣችን ያለውን የተንኮል በሽታ እግዚአብሔር አምላካችን በቅዱስ ሚካኤል ላይ አድሮ በጸበሉ በእምነቱ ያውጣልን። እንግዲህ እዚህ ቦታ ላይ ጥላ ተዘቅዝቆ አይለመንም። ካለው ላይ አካፍሎ ለሌላ ቤተክርስቲያን ለገጠሪቷ ቤተክርስቲያን ድጋፍ እንደሚያደርጉ በተደጋጋሚ በእናንተ ፊት ሲነገር እሰማለሁኝ። ነገር ግን ወደፊት ደግሞ ከዚህ የበለጠ አገልግሎቱ እንዲሰፋ አባቶችም እንግዲህ የእኛ ቤት ያለው ችግር ምንድን ነው? ቤተክርስቲያን ላይ ጥሩ የሆነ አገልግሎት ሰው እስከሚመጣ ድረስ ይሰጣል። ሰውም ደግሞ ልክ የሆነ ታምር እየተፈጸመ ነው፣ ጸበል ፈልቋል ሲባል ሩጫችን ወደዛ ታምር ወዳለበት ቦታ ነው፣ ምልክት ስለምንፈልግ። ወዲያው ግን ቦታው ላይ ያለው አገልግሎትም እየደበዘዘ እኛም ጫማችንን ከሩቅ አውልቀን የምንመጣውንና ቤተ ክርስቲያን በፍርሃትና በመንቀጥቀጥ የምንገባባትን እየተለማመድን ስንመጣ ከነጫማችን በመግባት ንጹሕ ሳንሆን በመጠመቅ ንስሐ ሳንገባ በመምጣት በዙሪያችን ከዚህ በፊትም የምናያቸውና የምንሰማቸው ማለት ነው የቤተ ክርስቲያናችን የፈውስ አገልግሎት እንዲቆይ ማድረግ አለብን። እግዚአብሔርን ማናከብር ከሆነ፣ ቤቱን ማንጠብቅ ከሆነ፣ ስርዓቱን ማንጠብቅ ከሆነ እግዚአብሔር ደግሞ ፈውሱን የፈውስ እጆቹን ያነሳብናል ማለት ነው። ስለዚህ ቦታው ላይ እስካሁን እየተሰጠ ያለው አገልግሎት ጥሩ አገልግሎት ነው። እኛም ይሄንን ደግሞ ያየነውን እንመሰክራለን፣ እንናገራለን። ጥሩ አገልግሎት እስከተሰጠ ድረስ እኛም አብረን እናገለግላለን። እንደ አንድ ክርስቲያን የሚጠበቅባችሁን ነገር እያደረጋችሁ ወደ ጸበሉ እንድትቀርቡ ማሳሰብ እንወዳለን። እንግዲህ ለኖህ የተሰጠው ቃል ኪዳን የሰው ልጅ ሊሽረው የማይችል እግዚአብሔር ዳግም በንፍር ውሃ ምድሪቷን እንደማያጠፋት ለኖህ እንደማረለት ቃል ኪዳን ገብቶ ቀስተ ደመናን ምልክት አድርጎ የሰጠው በመጽሐፍ ቅዱስ ውስጥም የሚገኝ ቤተክርስቲያናችንም የምታስተምረው ወይም ደግሞ እንግዲህ በሰው ሰውኛ የማይሻር ኖህና እግዚአብሔር ቃል ኪዳን መሐላ የተፈጻጸሙበት ቃል የተገባቡበት ነውና በቅዱስ ሚካኤል ጸበል ውስጥ ስጠመቅ በቀስተ ዳመና ቅዱስ ሚካኤል ሲያጠምቅ አይቼዋለሁ ነው ያሉት። ይህ ደግሞ ቀስተ ዳመና እንግዲህ በአጃና ቅዱስ ሚካኤል በሚካኤል ጸበል ላይ በቀስተ ዳመና እንግዲህ እዛ ቦታ ላይ ሄዳችሁ የተጠመቃችሁ ሰዎች አይታችሁ ይሆናል። አጃና ቅዱስ ሚካኤል ላይ በቀስተ ዳመና ነው የሚያጠምቀው ቅዱስ ሚካኤልና በዛ ቦታ ያለውን በረከት በዚህ ቦታ ላይ ሚካኤል ማውረድ አይከብደውም እና ሊቀ መልአኩ ቅዱስ ሚካኤል በዚህ ቦታ ላይም በቀስተ ዳመና እንደሚያጠምቅ አይቻለሁ። ነገር ግን አላየንም የሚሉ ሰዎችም ስላሉ እንግዲህ ያንን እግዚአብሔር አንድም በሌላም ምክንያት ይኖረዋል። የሚገለጽለት ሰው ይኖራል፣ የማይገለጽለት ሰው ይኖራል። ያንን ደግሞ እግዚአብሔርን ደጅ በመጽናት ከራሳችን የሚቀረውን ነገር በንስሐ ውሃ በመታጠብ በመጾም በመጸለይ እግዚአብሔርን በጸሎት በመጠየቅ ሁሉ በረከት እንደሚገኝ በማመን በጽድቅ መንገድ እንድንመላለስ የጻድቁን ሕይወት እኛም እንድንኖር በረከቱን እንድናገኝ አድርጎ እግዚአብሔር ኃጢአተኛንም ጻድቅንም መርጦ ማሳያ ያደርጋል ማለት ነው። በገድሉ እናቶች፣ መውለድ የተሳናቸው እናቶች ገድሉን እያዘሉ ልጅ እያገኙ ታቅፈው እየመሰከሩ፣ እንዲሁም ደግሞ ካህናት አባቶቻችን ቅባ ቅዱስን እየቀቡ፣ እዚህ ቦታ ላይ በባለፈ እንደዚሁ ሶስት ጠጠር ካይኔ ወጣልኝ በቅባ ቅዱሱ ብላ የመሰከረች አንድ እህታችን ዘማሪት ስንዱ የምትባል ስቱዲዮ መታ interview አድርጊያታለሁ። ብዙ ሰዎች እየዳኑ እየመሰከሩ ያለበት ቦታ ነው። ሁላችንንም ለድነን ለምስክርነት ያብቃን።
ስሜ ሰላማዊት ወንደሰን ይባላል። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ኮነ እንደምን ዋላችሁ? እኔ ቅዱስ ሚካኤል ለእኔ ይለይብኛል፣ በጣም ነው የሚለይብኝ የእውነት። እና ለ9 ወር ከተመረቅኩ በኋላ ለ9 ወር ስራ የለኝም ነበረ ስላችሁ፣ ያው ከተመረቁ በኋላ 5 ዓመትም 6 ዓመትም ይቀመጣሉ። ግን እኔ ለ9 ወር ስራ አልነበረኝም እና በዛ ላይ ደግሞ በጣም የማይሆን relationship ወይ ደግሞ የማይሆን ግንኙነት ውስጥ ገብቼ ነበር እና ቤተሰቦቼ ሁላ እያለቀሱ፣ በየቦታው እያለቀሱ፣ በቃ በየጸበሉ ሁላ እየወሰዱኝ ምናምን ነበረ እና በጣም ብዙ ፈተና ውስጥ ገብቼ ነበረ። ከዛ እዚህ ቅዱስ ሚካኤል መጥቼ እየተመላለስኩኝ ነሐሴ 16ቷን ፍልሰታን ማስቀደስ ጀመርኩኝ። ከዛ እየተጠመቅኩ፣ ጠዋት እየተጠመቅኩ ከሰዓት አስቀድሳለሁ። ጠዋት እየተጠመቅኩ ከሰዓት አስቀድሳለሁ። ከዛ 16ቷን ከጨረስኩ በኋላ ልክ በ16ኛው ቀን 9 ሰዓት ላይ በሰላም ግቡ ሊባል ሲል ሁለት ስልክ ተደወለልኝ። ከዛ ኧረ አላነሳም፣ ይሄንን ስልክማ አላነሳም። መጀመሪያ ሰላም ወሰላም የቱ ወይ ደግሞ ሰላም ይግቡ ይባልና አነሳለሁ ብዬ ሰላም ግቡ ተብለን ከዛ እየመጣው እንዳለ ከሚካኤል፣ ሚካኤል ነው ማስቀድስ የነበረው። ከሚካኤል ወደታች እየወረድኩኝ ደወልኩኝ እና ሁለት ስራ ነው፣ የመንግስትና የግል ስራ፣ ሁለት ስራ። እንግዲህ አንድ ስራ ያልነበረኝ ሴትዮ ወይ ደግሞ አንድ ስራ ያልነበረኝ ልጅ ሁለት ስራ ተደወለልኝ ማለት ነው። እና እስከ መምረጥ ድረስ ደርሼ ማለት ነው። እና እግዚአብሔር ይመስገን። እልል ብላችሁ እግዚአብሔርን ቅዱስ ሚካኤልን አመስግኑልኝ። ሁለተኛው ነገር ደግሞ የተደረገልኝ ለ6 ወራት እጄ ላይ እዚህ ጋር ያብጥ ነበረ እና እጢ ነው gangrene ነው እየተባልኩኝ በጣም ብዙ ነገር ነበር የምባለው ማለት ነው። እና እዚህ መጣውና ቅዱስ ሚካኤል ጋር ጸበል እየተጠመቅኩኝ እጄን አስመታዋለሁ በኃይለኛው። ወገቤንም MRI ተብዬ ወደ ሶስት አራት ወደ ሐኪም ቤቶች ራስ ደስታ፣ ጥቁር አንበሳ፣ ጳውሎስ ሶስቱም ቦታ ሄጃለሁ። Refer refer እየተደረግኩኝ ማለት ነው። እና ጀርባዬን MRI ተነሽ እየተባልኩኝ እኔ አልነሳም አልኩኝና ቅዱስ ሚካኤል ጋር መጥቼ እየተጠመቅኩኝ ማለት ነው። ከዛ ያው ቅዱስ ሚካኤል በሰውም ያድራልና ከቅዱስ ሚካኤል በታች ደግሞ ዶክተሮች አሉ፣ ጠቢባን። እና ሐኪም ቤት ሄጄ ይሄኛውን እጄ ላይ የምታዩትን ኦፕራሲዮን ተደርጌ እንትን ጄል ነገር ነው፣ ጄል ነገር ወጥቶልኝ አሁን ተሰፍቶልኝ ደህና ሆኛለሁ። ስራው ራሱ አያሰራኝም ነበር፣ ምንም ምንም አልሰራም ነበር። ያው አሁን እዚህ ጋር ተሰፍቶልኝ ደህና ነኝ ማለት ነው። ስለዚህ ቅዱስ ሚካኤል በሰውም ያድራል ልላችሁ ፈልጌ ነው። እግዚአብሔር ይመስገን። የቅዱስ ሚካኤል አምላክ ይመስገን። እልል ብላችሁ አመስግኑልኝ። የእውነት ሚካኤል ይለይብኛል በጣም።
እሺ፣ እህታችንን የሰማ ቅዱስ ሚካኤል ሁላችንንም ይስማን። እህታችን እንግዲህ ዘርዘር አድርጋ ቅዱስ ሚካኤል ያደረገላትን ድንቅ ስራ ለእናንተና ይህንን ሚዲያ ለሚመለከቱ ኦርቶዶክሳውያን፣ በእምነቱ ውስጥም ላሉ በእምነቱ ውስጥም ለሌሉ፣ በዓለም ላይ ለሚገኙ ሁሉ መስክራለች። ቅዱስ ሚካኤል የሰጠኝን ስራ መርጬ እየሰራሁ ነው። እጄንም ለ6 ወራት ያክል ያመኝ ነበረ። ነገር ግን እዚህ ቦታ ላይ እየመጣሁ ጸበሉን እየጠጣሁ እምነቱን እየተቀባሁ እጄን surgery ተደርጌ አሁን በፍጹም ጤንነት ላይ ይገኛለሁ። ሚካኤልን አመስግኑልኝ ብላለች። ሁላችንንም ሊቀ መልአኩ ቅዱስ ሚካኤል ይርዳን፣ ይማረን፣ ይፈውሰን ስትሉ እልል በሉና ቅዱስ ሚካኤልን አመስግኑላት። እንግዲህ ይህንን መልእክት ለብዙ ሰዎች እንዲደርስ ዶርቃ ኦርቶዶክሳዊ ሚዲያ እዚህ ቦታ ላይ ቅዱስ ሚካኤልን አካውንት አስቀምጣለሁ፣ የቤተ ክርስቲያኑን አካውንት፣ እንዲሁም ደግሞ በዩቲዩብ ዶርቃ ሚዲያ ላይ እንድትከታተሉና ሌሎች ሰዎችን እንድትጋብዙ መልእክቴን ማስተላለፍ እወዳለሁ።
እሺ፣ እኔ የመጣሁት ከዚሁ አካባቢ ነው፣ ከአባዶ አካባቢ። እኔ ወገቤን ያመኛል፣ እግሬንም ያመኝ ነበረ። አሁን ጧፍ ታስሮልኝ ነበረ። ያ ጧፍ በጧፍ የታሰረው ያው በቁስል መልክ እየወጣ ነው። እግዚአብሔር ወደፊትም እንዲምረኝ ጸሎት እንድታደርጉልኝ ነው።
እሺ፣ ወንድማችንን ሊቀ መልአኩ ቅዱስ ሚካኤል ፈጣኑ መልአክ ምሕረትን ከእግዚአብሔር ለምኖ ወንድማችንን ይማርልን። የታመምነውን፣ የተጨነቅነውን፣ የተቸገርነውን ሁሉ ሊቀ መልአኩ ቅዱስ ሚካኤል ችግራችንን ይፍታልን፣ ቋጠሯችንን ይፍታልን፣ ቋጠሯችሁን ይፍታላችሁ። ሁላችሁም በአውደ ምሕረቱ ፊት ቆማችሁ እንድትመሰክሩ የቅዱስ ሚካኤል አምላክ አምላካችን እግዚአብሔር ይርዳችሁ እንላለን። ሰላም ቆዩ። የክርስቶስ ሰላም በያላችሁበት ሀገር ሰዓትና ዘመን አቆጣጠር ፍጹም ሰላም ይድረሳችሁ ይብዛላችሁ እንላለን። የምንገኝበት ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በየካ አባዶ G7 መብረቁ ቅዱስ ሚካኤል ደብረ ሰላም መብረቁ ቅዱስ ሚካኤል እና ኪዳነ ምሕረት ቅዱስ መርቆሪዎስ እንዲሁም አቡነ እጨጌ ዮሐንስ ቤተክርስቲያን ጸበል ውስጥ ነው የምንገኘው። ይሄ እንግዲህ በጸበል መጠመቂያ ቦታ ላይ ነው፣ ቤተክርስቲያን አይደለም። የጸበል መጠመቂያ ቦታ ላይ ገድል፣ መጽሐፍቶች፣ ድርሳናቶች፣ ንዋያተ ቅድሳቶች የቤተ ክርስቲያን መገልገያ የሆኑ የነፃ ፈውስ የሚሰጡ ቅባ ቅዱስ፣ መስቀል፣ ገድል የሚቀመጥበት እና ጸሎተ ኪዳን የሚደረስበት ቦታ ነው። በዚህ ቦታ ላይ የሚሰጠው አገልግሎት የቅባ ቅዱስ መቀባት፣ የጸበል ጥምቀት እንዲሁም የእምነት መቀባት፣ የመስቀል መዳሰስ፣ የገድል መታሸት እና እንዲሁም ደግሞ የማር እምነት የሚሰጥበት ድንቅ ቦታ በዚህ ሰዓት አዲስ አበባ ላይ ብዙ ሰው የማያውቀው ብዙ ሰው ያልተጠቀመበት ቤተ ክርስቲያኑ ቤተ መቅደሱ በድንኳን የሚገኝበት ሰዓታት ማህሌት፣ ኪዳን፣ ቅዳሴ፣ ስጋው ደሙ፣ ስብሐተ እግዚአብሔር የሚፈተተውና የሚከናወነው በድንኳን ነው። ነገር ግን እግዚአብሔር በድንኳንም ይመለካል፣ በካቴድራልም ይመለካል። እግዚአብሔር የሚንቀው አንዳችም አገልግሎት የለምና በዚህ ቦታ ላይ ታዲያ የቤተ ክርስቲያኑ ዋና አስተዳዳሪ ክቡር መላከ ሰላም ክብረ ሞገስ ይባላሉ። እሳቸው እንደ አጠቃላይ በቦታው ላይ የሚሰጡትን አገልግሎት ራሳቸው የሚያብራሩልን ይሆናል። እንግዲህ ይሄ በብራና የተጻፈ ትልቅዬ የሆነ ለቤተ ክርስቲያናችን ዘመን ተሻጋሪ በቅርስነት የተረከቡት ይሆናል። ወደፊትም ደግሞ በቅርስነት ለቤተ ክርስቲያናችን የሚያስረክቡበትና ቤተ ክርስቲያናችን የምትገለገልበት የቤተ ክርስቲያናችን ገድል በብራና የተጻፈ ነው። እንግዲህ ይህንን ደግሞ ዘርዘር አድርገው ሚስጥርን የሚያውቁ ካህናቶች፣ ከእግዚአብሔር ጋር በቃለ ምልልስ የሚነጋገሩ ካህናቶች፣ የማሰርና የመፍታት የሰማይና የምድር ስልጣን የተሰጣቸው ካህናቶች ስለሆኑ አባታችን እስቲ እንደው ስለዚህ ቢያስረዱን።
ውድ ኦርቶዶክሳውያን በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። አሁን የምንገኝበት የካ አባዶ G7 መብረቁ ቅዱስ ሚካኤልና ቅዱስ ኪዳነ ምሕረት ቅዱስ መርቆሬዎስና አቡነ እጨጌ ዮሐንስ ቤተክርስቲያን ጸበል ቤት ነው። ከላይ አገልግሎት የሚሰጥበት ቅድም ወንድማችን አላየ እንደገለጸው ሆኖ እዚህ ግን የፈውስ ቦታ የድህነት ቦታ ስለሆነ ቅድሚያ ለመዳናችን በዚህ በአማረ ሁኔታ ተሰርቷል። በዚህ ቦታ የሚሰጠው አገልግሎት ወደ እናንተ ላስተዋውቅ እና ላሳያችሁ የፈለግኩት ቅዳሜ ቅዳሜ በየሳምንቱ ስለሚሰጠው የገድል ማዘልና የመስቀል መታሸት ፕሮግራም አገልግሎት ነው። ገድል የሚታዘለው ምን አይነት ገድል ነው የሚለውን ለማሳየት በአባቶቻችን በገዳም በብራና የተጻፈ የቅዱሳን ገድል ተአምር ያለበት ነው። ሲጀምር ከአጋዕዝተ ዓለም ሥላሴ ይጀምርና ፍካሬ ጻድቃን ብሎ መዝሙረ ዳዊት ነው። ይህ መዝሙረ ዳዊት ዳዊት የኃጢአት ይቅርታ ያገኘበት፣ ድህነት ያገኘበት፣ ሰባት ሀብታት የተቀበለበት እና ልበ አምላክ የተባለበት ነው። ስለዚህ እኛም ሰማያዊ ሀብት ከእግዚአብሔር ጤናን የምንቀበልበት፣ ልጅ ያጡ ልጅ የሚቀበሉበት፣ ይሄን አዝለው የልጅ ጸጋ የሚቀበሉበት አንደኛው ክፍል ነው ማለት ነው። ሁለተኛው መዝሙረ ዳዊት እንዳለቀ ይሄው የእመቤታችን ስዕል ውዳሴ ማርያም ነው። ሰአሊ ለነ ቅድስት እያልን የምንማጸናት ቅድስት ወይ ለምኝልን ስለኛ የምታማልደው፣ ስለኛ በልጇ ፊት የምትቆመው እመ አምላክ ወላዲተ አምላክ የልጅን ነገር ታውቀዋለችና ልጅ ለሌላቸው ልጅ እንድታሰጥ የምንማጸንበት ነው። ይሄ ይጸለያል በየቀኑ ማለት ነው። ይሄ ከተጠናቀቀ በኋላ ደግሞ ይሄው እዚህ የሚታየው የገድለ ቅድስት አርሴማ ነውና ከገድለ ቅድስት አርሴማ ሰባቱ ሰማዕታት ነውና የቅድስት አርሴማ ገድል፣ ቀጥሎ የአቡነ ተክለ ሃይማኖት ገድል፣ የአቡነ ኪሮስ ገድል የተጻፈው ማለት ነው። ከዚህ ቀጥሎ የገድለ ክርስቶስ ሰምራ፣ የገድለ ጊዮርጊስ፣ ገድለ ገብረ መንፈስ ቅዱስ እና ገድለ አቡነ እጨጌ ዮሐንስ በደመና ላይ ሆነው የጸለዩት፣ ጨረቃን እና ፀሐይን በእጃቸው ይዘው የጸለዩት፣ ልጅ ለሌላቸው ልጅ የመስጠት ቃል ኪዳን የተሰጣቸው ጽላታቸው አቡነ እጨጌ ዮሐንስ እዚህ ስላለ የእሳቸው ገድል በእሳቸው ይጠናቀቃል ማለት ነው። ከዚያ በመቀጠል ደግሞ የሰባቱ መላእክት የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የቅዱስ ሩፋኤል፣ የቅዱስ ዑራኤል የሰባቱ ሊቃናት ድርሳን ነው። ምክንያቱም እግዚአብሔር ፈጥኖ እንዲደርስልን ይኸው የቅዱስ ሚካኤል ስዕል፣ ከዚያ ድርሳነ ገብርኤል፣ ድርሳነ ሩፋኤል፣ ድርሳነ ዑራኤል የሰባቱ ሊቃናት በዚህ ተጽፏል ማለት ነው። ወደ መጨረሻው አካባቢ ስንሄድ ደግሞ ድርሳነ ኪዳነ ምሕረት ነው። አሁን እመ አምላክ እመ ምሕረት ቅድስት ኪዳነ ምሕረት ጽላቷ እዚሁ ስላለ ይሄ ውል ነው። ኪዳነ ምሕረት ማለት ኪዳን ማለት ውል ስለሆነ ክርስቶስ ለሰው ልጆች የማዳኑን ስራ በውል ነው የፈጸመው እና አድንሃለሁ ሲል ውል ነው። ከድርሳነ ኪዳነ ምሕረት ቀጥሎ ሰባቱ ኪዳናት እነ ትምህርተ ኅቡዓት፣ እነ እግዚአብሔር ዘብርሃናት፣ እነ ጸሎተ ምቅናይ እነዚህ ሁሉ ያለበት እዚህ ከሆነ በኋላ ወደ መልክ ነው ደግሞ መልክአ ቅድስት አርሴማ፣ መልክአ ሚካኤል፣ የቅዱሳኑ ሁሉ መልክ ከሆነ በኋላ መጨረሻ በመልክአ ኢየሱስ ተደምድሟል ማለት ነው። እና የነኩት ሁሉ የሚድኑበት፣ ያዘሉት ሁሉ ልጅ የሚያገኙበት አባቶቻችን አበው መነኮሳት በጎንድ ተክለ ሃይማኖት ለ3 ወራት ይኸው በሶስት አምድ ለ3 ወራት በሶስት አምድ ጽፈው ደጉሰው በብራና፣ ቀለሙ ከእጽዋት ነው። ብራና ፍቀው ቀለም በጥብጠው ነው በጸሎት የጻፉት። ምክንያቱም እነሱ የአባቶቻችን ሲጽፉ በራሱ ተደክሞበታል፣ ድካም። ስለዚህ እግዚአብሔር ከድካም የሚያሳርፈን ከድካማችሁ የምታርፉበት ለእናንተ እነሆ በረከት ተብሎ ለእናንተ ቀርቧል ማለት ነው። በየሳምንቱ ቅዳሜ ቅዳሜ ገድል የማዘል እዚሁ ቦታ ላይ የመማፀን አገልግሎት ይሰጣል። በዚያውም ላይ ደግሞ መስቀል ይታሻል። የመስቀል መታሸት ቀን ነው። በጾም ወራት ደግሞ በጾም ወቅት የማር እምነት የማር ጸበል ማለት ነው፣ እሱ ይሰጣል። መጥታችሁ ያጣችሁትን ሁሉ በቅዱስ ሚካኤል እና በቅድስት ኪዳነ ምሕረት በቅዱስ መርቆሬዎስ እና በአቡነ እጨጌ ዮሐንስ ቃል ኪዳን የፈለጋችሁትን ሁሉ እንድታገኙ መንፈሳዊ መልእክታችንን እናስተላልፋለን። እግዚአብሔር ከሁላችሁ ጋር ይሁን። ውድ ኦርቶዶክሳውያን፣ አሁን የምናሳያችሁ ደግሞ የካባዶ G7 መብረቁ ቅዱስ ሚካኤል በራሳቸው የራሳቸው ክፍል ኑሯቸው የማር እምነት ለምንሰጠው ንቦቹ ያሉበትን ሁኔታ ነው እና ቦታውን የምናሳያችሁ። እንደምታዩት እንግዲህ ይሄ 12 ቀፎ ንብ አለ። ስምንቱ ዘመናዊ ነው፣ አራቱ ደግሞ ባህላዊ ነው። ስለዚህ ይሄው ንቦቹ እዚሁ ነው እንደምታዩቸው እንደዚሁ ነው አገልግሎት እየሰጡ ይገኛሉ ማለት ነው። ዘመናዊ ቀፎው ይሄው ዘመናዊ ነው፣ ብዙ እንትን አይልም፣ አይታይም። ባህላዊው ግን ከዚህ ጀምሮ ማየት ትችላላችሁ። ይሄ ዘመናዊ ነው፣ ይሄ ደግሞ ባህላዊ ነው። እንግዲህ ይሄ ጥቅምት ላይ ነው በባለፈው የተቆረጠው የጥቅምት እስጢፋኖስ ማር ነው እስካሁን ያለው። አሁን ደግሞ ሰኔ ላይ ማር እንቆርጣለን ማለት ነው። በዓመት ሁለት ጊዜ ይቆረጣል። በሚቆረጥበት ሰዓት ደግሞ ሙሉ አካባቢው ሰውም በጊዜ የመጣውም ጥሪ ተደርጎለት ያው የማር ጸበሉን ይጠጣል ማለት ነው። ይሄው እንደምታዩት ነው እንግዲህ ይሄው ዘመናዊው በዚህ ነው የሚወጣው።
የዘመናዊው ንቦቹ በዚህ ነው የሚሄዱት። ሁሉንም ወደ ዘመናዊው ለመቀየር አሁን ሰኔ ላይ ከቆረጥን በኋላ ወደ ዘመናዊ ነው የምንቀይረው። ምክንያቱም ንቦቹ እንዳይጎዱ በማሰብ ነው ባሉበት እንደመጡ እዚሁ የሆኑት። ይኸው እንግዲህ የምታዩቸው ይኸው የምታዩት ነው። ይኸው ዘመናዊ ደግሞ ይሄን ይመስላል። ስለዚህ የንቦቹ ብዛት፣ ማራቸው፣ የሰሩት ነገር ይኸው በዚህም የሚታይ ነገር አለው እና በሁሉም ይወጣሉ። ሁሉንም ወደ ዘመናዊ ቀፎ እንቀይራቸዋለን በሰኔ ወር።
እንግዲህ አባታችን ንቦቹ በዘመናዊም በባህላዊም መንገድ ነው ንቦቹ እየታነቡ ያሉትና እንግዲህ በዚህ ቦታ ላይ ደግሞ በጣም ደስ በሚል ሁኔታ አገልግሎቱ ከዚሁ ከጸበሉ ጋር የተያያዘ በመሆኑ ይህን አገልግሎት እንደው በዚህ ቦታ መጥተው ማግኘት ያልቻሉ በውጭ ሀገር ሆነው ይሄንን የሚመለከቱ ሰዎች ምን ማድረግ እንደሚቻል እንደው ለወደፊቱ በቤተ ክርስቲያኒቷ ወይም እንደው በእናንተ በኩል በያሉበት ሀገር በዲኤችኤል፣ በፖስታ፣ በቤተሰብ በተለያየ ነገር ሰዎች ይህ በረከት እንዲደርሳቸው የሚደረግበት መንገድ ምን እንደታሰበ ገለጻ ቢደረግበት።
በጣም እንግዲህ እንደምታዩት 12 ቀፎ ንብ በቅዱስ ሚካኤል ስም፣ ስምንቱ ዘመናዊ፣ አራቱ ደግሞ ባህላዊ ሆነው ንቦቹ አሉ። ይህንን የማር እምነት የውስጥ ደዌ ላለባቸው የውስጥ ደዌ ስፔሻሊስት ነው ማለት ነው። ስለዚህ እቃ አለ። በእቃ መጀመሪያ ይጸለይበታል። ከዚያ በእቃ ተደርጎ ወደ ውጭ እዚህ መምጣት ላልቻሉ የምንልከው ማር፣ ቅባ ቅዱስ በእቃ፣ እጣን፣ እንደገና ደግሞ መስቀልና ማተብ፣ ከዚያ እምነት፣ ከዚያ ጸበል፣ እነዚህ ስድስት ነገሮች ተዘጋጅተዋል። ማንኛውም ክርስቲያን ይሄንን ቢፈልግ የሚያደርስለትና ወደሱ የሚደርስበት መንገድ ካለ እኛ ዘወትር ሁልጊዜ ዝግጁ ነን ለማድረስ።
መልካም እሺ፣ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ይህ እንግዲህ የመብረቁ ቅዱስ ሚካኤል ጸበል ወይም ደግሞ ቤተክርስቲያን አካባቢ ነው። ቤተክርስቲያኑ ከዚህ አሁን ካለንበት ወጣ ብሎ ነው፣ በድንኳን ውስጥ ነው የሚገኘው። ይሄ ደግሞ ጸበሉ ደግሞ ብዙ መሰረተ ልማቶች እየተሟሉና ለማሟላት ደግሞ ገና ጥረትና እቅድ ላይ ያለበት ሁኔታ ነው ያለው። እንደዚሁ ንብ ለማነብ፣ የጸበለተኛ አዳራሽ ለመስራት፣ እንግዳ መቀበያ ማረፊያ፣ ካህናቱ የሚጸልዩበት እዚሁ ቦታ ላይ ደግሞ ስብሐተ እግዚአብሔሩ እንዳይቋረጥ ኪዳን፣ ጸሎተ ኪዳን የሚደረግበት፣ ማሩ ደግሞ ከዚሁ ተቆርጦ ወደ ቤተ ክርስቲያን ሳይሆን እዚሁ ጸበል ቦታ ላይ ገድል ቤት አለ። እንደዚሁ ደግሞ ኪዳን የሚደረስበት ትንሽዬ መቃኞ ብትሆንም አለች። እዚሁ ቦታ ላይ አገልግሎቱን ሰፋ አድርጎ የቤተ ክርስቲያኑን አገልግሎት ለማቀላጠፍ ይረዳ ዘንድ ብዙ መሰረተ ልማት ማሟላት እንዳለባቸው አባታችን ገለጻ አድርገዋል። የምትችሉትን በሊቀ መልአኩ በቅዱስ ሚካኤል በቤተ ክርስቲያኑ በተከፈተ ሕጋዊ አካውንት ሚዲያው ላይ ይቀመጥላችኋል። የምታስገቡትን ገንዘብ ደረሰኛችሁን የኔ ስልክ አስቀምጥላችኋለሁ። እንዳስፈላጊነቱ ደግሞ የአባታችንም ደውላችሁ አባቶችን ማግኘት ስትፈልጉ እንሰጣችኋለን። ነገር ግን ገቢው የምታደርጉት ገንዘቡን በቤተ ክርስቲያኑ አካውንት ነው። ለእኔ ደግሞ ደውላችሁ ያስገባችሁበትን ደረሰኝና ቤተሰባችሁን ጭምር የልጆቻችሁን፣ የቤተሰባችሁን፣ የእናት፣ የአባት፣ የእህት፣ የወንድም፣ የባል፣ የሚስት ስመ ክርስትናችሁን ብትጽፉልኝ እኔ በቀጥታ ለአባቶቼ ወስጄ አደርሳለሁ። በሰዓታት፣ በማህሌት፣ በኪዳን፣ በቅዳሴ በዚህ ሰዓት ስማችሁን እየጠሩ በቅዱስ ሚካኤል ስም ጸሎታችሁን እንዲያቀርቡ እናሳስባለን። እናንተ ደግሞ እስቲ ከድንኳን ወደ ከፍተኛ፣ ወደ ተሻለ፣ ወደ ዘመናዊ ዲዛይን ተደርጎ ይሄ በተስፋ ወደሚጠበቀው ቤተ መቅደስ የቅዱስ ሚካኤል ቤተክርስቲያን ከድንኳን እንዲወጣ ታቦተ ሕጉ፣ ጽላቱ፣ ቅዱስ ሚካኤል የብዙዎቻችንን ሕይወት የሰራ፣ የብዙዎቻችንን ቤት የሰራ ነውና እንግዲህ አንተም ቤት የለህም እኔም ቤት የለኝም ብለው የተሳሉት እናት ቅዱስ ሚካኤል ከሱ አስቀድሞ የእነሱን ቤት እንደገዛላቸው በዶርቃ ሚዲያ ምስክርነታቸውን አቅርበዋልና የጎደላችሁን፣ የምትፈልጉትን፣ የተቸገራችሁበትን ጥያቄያችሁን ለቅዱስ ሚካኤል፣ መብረቁ ቅዱስ ሚካኤል ብላችሁ ጠይቁት፣ ተሳሉት፣ ይደርስላችኋል። እንግዲህ አባታችን ደግሞ ጎበዝ ናቸው። አገልግሎቱን በእንደዚህ አይነት ሁኔታ በእውነት ሰው እንዳይንገላታ፣ ሰው እንዳይጉላላ በቅባ ቅዱስ፣ በገድል ማዘል፣ እንዲሁ ደግሞ በጸበል በሁሉ ነገር አገልግሎቱ እየተቀላጠፈ እዚህ ቦታው ላይ የሚመጡም ቦታው ላይ ያልመጡም ታምሩን ሰምተው ለሚደውሉም አገልግሎቱ እንዲደርስ ዘርፈ ብዙ አድርገው አገልግሎቱን እየሰጡ ይገኛሉ ማለት ነው። ሁላችሁም አዲስ አበባ ላይ ላላችሁ በተለይ መብረቁ ቅዱስ ሚካኤል የካ አባዶ G7 አባዶ ላይ ወርዳችሁ ቅዱስ ሚካኤል ብላችሁ ብትጠይቁ ማንም ያሳያችኋል። ከአራብሳ አንድ ታክሲ ነው፣ ከኮዬ፣ ከገላን፣ እንደዚሁ ደግሞ ከ6 ኪሎ፣ ከሜክሲኮ፣ ከለገሃር፣ ከፒያሳ፣ ከቀበና፣ ከተለያየ ቦታ ያላችሁ በአራቱም አቅጣጫ ያላችሁ እዚህ መግቢያ ላይ ነው የቅዱስ ሚካኤል ቤተክርስቲያን እና ጸበል የሚገኘውና ሁላችሁም እዚህ መጥታችሁ ዳኑ እንላለን። ቅዱስ ሚካኤል ድንቅ ስራውን እየሰራ ያለበት ቦታ ነው። አመሰግናለሁ። ሰላም ሁኑ።